ተመልካቾቻችን፣ አሁን የደረሰን ዜና አለ። በደረሰን ዜና መሰረት በቡራዩ ከተማ ዛሬ የጸጥታ ችግር መከሰቱን ሰምተናል። ይህን በተመለከተም ማብራሪያ ጠይቀናል።
ተጨማሪ ጉዳይ ሊያደርሱን የኦሮሚያ ኮሚኒኬሽን ኃላፊ አቶ ጌታቸው ባልቻ በቀጥታ የስልክ መስመራችን ላይ አግኝተናቸዋል። ጤና ይስጥልን አቶ ጌታቸው።
ጤና ይስጥልን።
በተለያዩ መገናኛ ብዙኃንም በማህበራዊ መገናኛ ብዙኃንም እየተመለከትናቸው ያሉ ጉዳዮች አሉና በቡራዩ ዛሬ የተከሰተው ጉዳይ ምንድን ነው?
እንደተባለው ዛሬ ረፋዱ ላይ በኦሮሚያ ብሔራዊ ክልላዊ መንግስት ቡራዩ ከተማ ላይ በአካባቢው የጸጥታ ማስከበር ስራ ላይ ያሉ የጸጥታ አካላት ላይ ጥቃት ተወስዶ ነበር። በዛ ጥቃት ላይ ወደ አራት የሚሆኑ ሰዎች ጉዳት ደርሶባቸዋል። ከአራቱ አንዱ ወዲያውኑ ሕይወቱ ሲያልፍ፣ ሶስቶቹ የቀሩት ደግሞ ሕክምና እየተከታተሉ ነው ያሉት። ቡራዩ ከተማ ያው ሰሞኑን እንደሚታወቀው የህግ የማስከበር ስራ ሲሰራ ነው የነበረው። ከዚህ በፊትም በተወሰኑ ቦታዎች ላይ የሚታዩ የጸጥታ መደፍረስ ችግሮችን መሰረት ያደረገ የህግ የማስከበርና የህግ የበላይነት የማስከበር ስራ እየሰሩ ባሉበት ሁኔታ ነው የችግር ረፋዱ ላይ የተከሰተው።
እንደው በህይወት ያጣናቸው ግለሰብ ማን ይባላሉ? ተጠርጣሪዎቹስ ወይም ደግሞ ጉዳቱን አድርሰዋል ተብሎ የታሰቡ አካላቶችስ በቁጥጥር ስር ውለው ይሆን?
ያው እንግዲህ በዛ የነበሩት የከተማው የአሰራርና ጸጥታ መምሪያ ኃላፊ አቶ ሰሎሞን እዛው ባሉበት ህይወታቸው አልፏል። ሁለት የፖሊስ አካላት አባላት ላይ ደግሞ የቁስለት አደጋ ደርሶባቸዋል። የመቁሰል አደጋ ደርሶባቸው ሕክምና እየተከታተሉ ነው። አንድ አርቲስትም አለ እዛ አካባቢ ከነሱ ጋር የነበረ፣ ምሳ በልተው ሲወጡ ነው ይሄ ጉዳት የደረሰባቸው። ጉዳት አድራሾቹ በግልጽ እስካሁን ባይታወቅም በአካባቢው የነበሩ እና በጥርጣሬ የተያዙ አሉ። እየተጣራ ያለበት ሁኔታ ነው ያለው። በአካባቢው ሙሉ በሙሉ ጸጥታ የማስከበር ስራ የከተማው ፖሊስ በአጠቃላይ ህዝቡ ጋር በመሆን አሁን የማረጋጋት ስራ እየተሰራ ነው። በዚህ ጉዳይ ላይ የሚጠረጠሩት ደግሞ ቁጥጥር ስር እየዋሉ ነው ያሉበት አሁን ባለን መረጃ።
ቀደም ሲል እንዳነሱት ከሰሞኑ በቡራዩ አካባቢ የህግ ማስከበር ስራ እየተከናወነ ነበር ብለዋል እና ምን አይነት ስራዎች ነበሩ ሲሰሩ የነበሩት? በእነማን ላይ ወይም ደግሞ ምን አይነት ጥፋት ያጠፉ ሰዎች ላይ ነበር ህግን የማስከበር ስራ ሲሰራ የነበረው?
ህግ የማስከበር ስራ የሚሰራው የህግ የበላይነት የማስከበር በክልላችን በአንዳንድ አካባቢዎች በተወሰኑ ግለሰቦችና ቡድኖች በየአካባቢ የሚደርስ የጥቃት ችግሮች ነበሩ። እነዛ ጥቃቶች የማከላከል ስራ ህዝቡ በየአካባቢው አካባቢውን እንዲያጠራና እርምጃ እንዲወሰድ ከህዝቡም ጋር ተስማምተን የሚጠረጠሩ ኃይሎች አሉ። ከዚህ በፊት በተለያዩ ቦታዎች ላይ በተፈጸመው የግድያ ወንጀልና በተለያዩ ቦታዎች በተፈጸመው የዝርፊያ ወንጀል ላይ የተጠረጠሩ ሰዎች እና በከተማውም ባለፈው ሳምንት የሆነ ግርግር በመፍጠር ችግር የፈጠሩ አካላት አሉ። በነዛ ችግር በፈጠሩ አካላት ላይ ያንን የቀሰቀሱ፣ የመሩ እና ችግር የፈጠሩ አካላት ተጣርተው ለህግ እንዲቀርቡ የማድረግ ስራ ነው ሲሰራ የነበረው። በዚህ ሂደት ላይ ማንነታቸው እስካሁን በድርጅት ደረጃ የሚታወቅ ነገር የለም። በግለሰቦች ደረጃ ግን በችግሩ እጃቸው አለበት የማስተባበር፣ የመምራትና ጉዳት የማድረስ ስራ ላይ ተሰማርቷል የሚባሉትን እርምጃ እየወሰደ ነው ያለው ማለት ነው። በሰሞኑን በዛ ደረጃ እርምጃ ሲወሰድ የነበረው የእርምጃ መውሰድ ማለት በህግ እንዲጣራባቸውና ተጠርጣሪዎቹ ለህግ እንዲቀርቡ የማድረግ ስራ ሲሰራ ነው የነበረው።
እንደው በመጨረሻ ምናልባት የአካባቢው ጸጥታ ምን ይመስላል? አሁን የከተማ ነዋሪዎችስ፣ የቡራዩ ከተማ ነዋሪዎችስ ምን ማድረግ አለባቸው የሚለውን ጨምሮ መልእክት እንዲያስተላልፉ ነበር።
ይሄ በጣም ወሳኝ ነው። እቺ ሀገር የሁላችንም ሀገር ናት። አንድ ሀገር ያለ ነው። እቺን ሀገር መጠበቅ ኃላፊነት የመንግስት ብቻ መሆን የለበትም፣ የህዝቡ መሆን አለበት። እነዚህ የጸጥታ አካላት የተለየ ፍላጎት ኖሯቸው በዛ አካባቢ የሚሰሩ ሳይሆን የህዝብን ጸጥታ የሚያስከብሩ፣ የህግ የበላይነት የሚያስከብሩ የጸጥታ አካላት ናቸው። የእኛው ልጆች ናቸው። ከየትም የመጡ አይደሉም። በነዛ ላይ ልጆች ላይ የተወሰደው እርምጃ በህዝቡ ላይ የተወሰደ እርምጃ እንደሆነ ተደርጎ መወሰድ አለበት። ህዝቡ በሰላም ወጥቶ እንዲገባ እነሱ የቀን ፀሐይንና የማታ ውርጭንና ብርዱን ሳይፈሩ የህዝቡን ጸጥታ የማስከበር ስራ የሚሰሩ ናቸውና የደረሰባቸውን ጉዳት በራሳችን ላይ የደረሰ ጉዳት ነው ብሎ ህዝቡ አሁን በአካባቢውን የመጠበቅ፣ በዚህ ጉዳይ ላይ የሚጠረጠሩትን አሳልፎ ለሕግ አስከባሪ ኃይሎች እንዲሰጥና አካባቢውንም ራሱ እንዲጠብቅ መልእክት ማስተላለፍ እፈልጋለሁ።
በኦሮሚያ ክልል ኮሚኒኬሽን ኃላፊ አቶ ጌታቸው ባልቻ ለሰጡን ሰዓትና ማብራሪያ በጣም እናመሰግናለን።
እኔም አመሰግናለሁ።